እኔ አላምንም፣ እኔ አላምንም። ኧረ ምን ጉድ ነው guys? ምንድን ነው? አይኔ ነው ወይስ ምንድን ነው? ዛሬ YouTube ስገባ የመጀመሪያ የመጣልኝ የአብርሽ post ነው። ሳዩ በጣም ነው የደነገጥኩት። ምንድን ነው እየተካሄደ ያለው? ጨዋታው ተጀምሯል guys። ዝግጁ ናችሁ? ዝግጁ ናችሁ ወይ? እንግዲህ YouTube ሊንቀጠቀጥ ነው። አብርሽ ይመችህ፣ የእውነት ይመችህ። እኔ በጣም ነው የማደንቀው አብርሽ ማለት ነው። አብርሽ በጣም smart የሆነ ልጅ ነው። እውነቴን ነው። እሱ እዚህ ሚዲያ ከመጣ በኋላ ብዙ ሰው ከሱ idea እየተማረ ብዙ ሰው ተለውጧል፣ እውነት ለመናገር ማለት ነው። እና ይመችህ፣ የእውነት ይመችህ። ግን የአብርሽና የሩታ የፍቅርና የፏ ደጋፊዎች አላችሁ፣ ግን አላችሁ ደራራችሁ። ይህን ስታዩ ምን ተሰማችሁ? አያችሁ አይደለ? እናንተ እርስ በራሳችሁ ስትሰዳደቡ ስትባሉ፣ እነሱ በጎን ይኸው እንዴት ሆነው እንደመጡ አይታችኋል አይደለ? አያችሁ አይደለ? ለዚህ ነው ተው ተው ተው፣ ሰውን አትሳደቡ። YouTuber ኦችን ደግፋችሁ አንዱን እየነቀፋችሁ አንዱን አንተን አትበሉ። እነሱ ይተዋወቃሉ፣ እነሱ ወዳጅ ናቸው የምንለው ለዚህ ነው። እኔ ማናቸውንም አልጠላም፣ ሁላቸውንም በጣም ነው የምወዳቸው። እኔ ለማንም አሽቃባጭ አይደለሁም። ፍቅርም ትመቸኛለች፣ የራሷ የሆነ የሚወደድ ነገር አላት። አብርሽም ሩታም የራሳቸውን የሚወደድ ነገር አላቸው። በጣም ነው የሚመቹኝ። በቃ ወጣቶች ናቸው፣ መስራት ይችላሉ እና ደስ ይሉኛል፣ ይመቹኛል ማለት ነው። እኔ ማንንም አልጠላም፣ ማንንም የማንንም አላሽቀብጥም። ሁሉም በእኩል አይን ነው ማያቸው እና እናንተ ግን አንዱን ደግፋችሁ አንዱን እንትን ስትሉት፣ አንዱን ደግፋችሁ አንዱን ጠልታችሁ፣ አንዱን ስትሳደቡ፣ አንዱን ወዳችሁ፣ ብቻ በጣም የሚያስጠላ ብዙ ብዙ ነገር ነው ያየነው ማለት ነው። በዚህ አንድ አመት በፍቅርና በአብርሽ ምክንያት ማለት ነው። ግን እነሱ ይኸው ዛሬ ታርቀው አንድ ላይ ሆነው ሊሰሩ መጥተዋል ማለት ነው። አያችሁ አይደለ? እናንተ ነው እንግዲህ ኋላ የቀራችሁት ተሳዳቢዎች ማለት ነው። ስለዚህ ከዚህ ተማሩ። የእውነት እነሱ ይስሩበት፣ አትስደቧቸው። ስራ ነው፣ ይስሩበት፣ በቃ ይስሩበት። በቃ ተነጋግሮ ማንም ምንም ችግር የማይፈታ ችግር የለም። ተነጋግረው ችግራቸውን ፈተው ይኸው አብረው ሆነው ዛሬ አንድ ላይ መጥተዋል። አብረው ቢሰሩ ሁለቱም ነው የሚጠቀሙት። የፍቅር ቻናል ትንሽ እይታው ቀዝቅዟል። እይታው ይጨምራል፣ subscribe ይጨምራል። አብርሽም እንደዛው ያድጋል። ሁለቱ ነው የሚጠቀሙት። አልፎ ተርፎ ደግሞ እኛ የትናንሽ YouTuber ኦች ደግሞ idea ይሰጡናል ማለት ነው። ስለዚህ አትስደቧቸው፣ ይስሩበት። እዚህ ጋር ማንም እየተጎዳ አይደለም። ሁላቸውም ተመካክረው ነው እየሰሩ ያለው ማለት ነው። አንዳንዶቻችሁ ሩታ ትጎዳለች ምናምን፣ ሩታ ታውቃለች ሁሉም ነገር ማለት ነው እንዴ ሩታ ሁሉም ነገር ታውቃለች። ሁሉም ነገር ተመካክረው ነው የሚሰሩት። ታያላችሁ። አሁን ዛሬ አብርሽና ሩታ አንድ ላይ መጥተዋል። ነገ ደግሞ ዛሬ ፍቅርና አብርሽ አንድ ላይ መጥተዋል። ነገ ደግሞ ፉአድና ሩታ አብረው ይሰራሉ ማለት ነው። እንደዛ እያሉ ፍቅርም ሩታም ቻናሏ ያድጋል፣ ከዚህ በላይ ከፍ ይላል። እንትናም ፉአድም እንደዛው። ፉአድ ትላንትና ስለ አብርሽና ስለ ፍቅር ሲያወራ አላያችሁም እንዴ? ቻናሉ እንዴት ከ34,000 ወደ 40 ምናምን ሺ ነው የገባው። አያችሁ አይደለ? የአብርሽ እንትን subscribe ኦች ወደ ፉአድ ይመጣሉ ማለት ነው። እንደዛ እያለ ሁለቱም ያድጋሉ ማለት ነው። ስለዚህ ይስሩበት፣ ስራ ነው። ወጣቶች ናቸው እንዴ ስደት ከሚመጡ ሀገራቸው ላይ ሰርተው እንደውም ከራሳቸው አልፈው ቤተሰቦቻቸውን፣ ወዳጅ ዘመዳቸው፣ ጓደኞቻቸው ነው እየረዱ ያሉት ማለት ነው። አብርሽ ከመጣ በኋላ ስንት YouTuber ሆኗል? ስንት YouTuber ከፍቷል። እሱም ብቻ አይደለም እየተጠቀመ ያለው። ስለዚህ ተዋቸው፣ አትስደቧቸው ማለት ነው። በጣም ጎበዞች ናቸው። በተለይ አብርሽ በጣም በጣም ብዙ idea መስራት የሚችል ጭንቅላቱ smart የሆነ ልጅ ነው። የእውነቴን ነው የምላችሁ እና በጣም ጎበዝ ይችላል ይችላል። እኔ በጣም ነው ማደንቀው ማለት ነው። እና አትስደቡት፣ እሱንም ፍቅርንም አትስደቧት። በቃ ሲጀምር ከፍቅር ጋር ምንም ግንኙነት አልነበራቸውም ከድሮም ማለት ነው። ስራ ነው ያገናኛቸው፣ አሁንም ስራ ነው ያገናኛቸው። በመካከላቸው እናንተ እንደምታስቡት አይደለም ነገሩ ማለት ነው። በቃ አንድ ተዋናይ እንዴት ነው የሚሰራው የሚተውነው? እነሱም ልክ እንደ ተዋናይ ነው እየተወኑ ያሉት ማለት ነው። Talent ኣቸው ተስጧቸው ነው እያሳዩ ያሉት። ግን በዚህ አጋጣሚ ፍቅርን ሳላደንቃት አላልፍም። የእውነት የሴት ጀግና ብዬሻለሁ። ያን ሁሉ ችግር፣ ያን ሁሉ ስድብ፣ ያን ሁሉ ትችት ተቋቁመሽ ዛሬ ላይ አልፈሽ፣ የሁሉ ደግሞ በአብርሽ ምክንያት ነው አይደለ እንዴ? አብርሽ ስላንቺ በሰራው ቪዲዮ ምክንያት ነው ያን ሁሉ ሰው የሰደበሽ፣ ያን ሁሉ ችግር፣ ያን ሁሉ መከራ፣ ያን ሁሉ ትችት ተቋቁመሽ እዚህ በመድረስሽ የእውነት እኔ በቃ አድናቂሽ ነኝ። በጣም ጀግና ነሽ፣ የእውነት ጀግና። በቃ እኔ እንጃ የበደለን ሰው በእንትን ፊት ለፊቱ ስትቆም እንዴት ነው እንትን የሚላችሁ? ብቻ ያን ሁሉ ነገር አልፋ ዛሬ ከአብርሽ ፊት ለፊት ቆማ አብረው እንግዲህ ልሰራ ነው። ምን አይነት ጠንካራ ምን አይነት ጀግና ልጅ እንደሆነች ነው የሚያሳየው። እና ሴቶች ከእሷ ተማሩ። ማንም ሰው ሊሰብራችሁ አይገባም። እሷ ተሰብራ አልቀረችም። በሰዎች ትችት፣ በሰዎች ዘለፋ፣ በሰዎች ስድብ ማንም ሰው ወደኋላ መቅረት እንደሌለበት፣ ሴት ልጅ ተሰብራ ቤት መቀመጥ እንደሌለባት በሰዎች አፍ በሰዎች ስድብ ምክንያት ማለት ነው። ፍቅር አስተማሪ ናት። ፍቅር ተምሳሌት ናት ማለት ነው። ከሷ አይታችሁ ተማሩ። እኔ ብዙ ነገር ተምሬያለሁ። ጥንካሬን የእውነት ሰው በቃ ምንም ቢላችሁ ራሳችሁ መሆን እንዳለባችሁ በራሳችሁ መተማመን confidence። እኔ በጣም confidence ሳላደንቅ አላልፍም። ስለዚህ ይመችሽ ፍቅር፣ መልካም የስራ ጊዜ። ሚዲያውን አንጫጩት፣ ይመቻችሁ። ኧረ አንቺም አብርሽም።